ሕዝብ መቼስ በነቂስ ወጥቶ የአባይን ግድብ እንዲገደብ በማሰብ የአቅሙን ያህል አስተዋጽኦ እያደረገ ነው። በእርሶስ በኩል እንዴት ነው? ቦንድ ገዝተዋል ወይ? የምን ያህል ቦንድ እንደገዙ ቢያሳውቁኝ።
ይሄኛው የደረሰን ጥያቄ እንግዲህ በታሪክ አባይን ለመገንባትና ይህን መሰለ ታሪክ ለመስራት አመራር መንግስቶ እንደ ግለሰብ አመራር በመሆኑ እንደ ግለሰብ ምን ይሰማዎታል ነው።
አባይ ላይ እንደዚህ አይነት ትልቅ ግድብ ይሰራል ብለው ገምተው ነበር ወይ ለተባለው፣ በልጅነት ብቻ ሳይሆን የኢትዮጵያ ጠቅላይ ሚኒስትር ሆኜ የዛሬ 10 ዓመት ይሄ ነገር እንደዚህ አይነቱ ትልቁ ግድብ በእኔ እድሜ ይሰራል የሚል ግምት አልነበረኝም። አንድ ቀን እንደሚሰራ ምንም ጥርጥር አልነበረኝም። ነገር ግን ያ ቀን በእኔ እድሜ ይመጣል የሚል ግምት አልነበረኝም። ነገር ግን ባለፉት 8 ዓመታት እድገታችን በጥሩ ሁኔታ ስለሄደ በሮችን ከፍቶልናል።
ይህ የአቶ መለስ ዜናዊ ንግግር ነው። የኢትዮጵያ ህዳሴ ግድብ ወላጅ አባት ቁጭትን፣ እውነትን፣ ብቃትንና ድፍረትን አዋህደው ይህንን ግድብ ለትውልድ ሁሉ ይሆን ዘንድ ያስቀመጡ፣ አባይን እፍ ብለው ነፍስ የዘሩበት ሰው ይህንን ታላቅ ግድብ በሚገነባበት ወቅት እርስዎ መሪ ሲሆኑ ምን ተሰማው ሲባሉ በ2003 ዓ.ም የሰጡት ማብራሪያ ነው። ምላሻቸው መታበይ የለውም። ህዝቡ አላደንቃለኝ እንጂ እኔማ ተአምር እየሰራሁ ነበር የሚል ዘለፋም የለውም። የህዝባችን አቅም፣ የአገራችን እድገት ይህንን ግድብ በዚህ ወቅት እንሰራው ዘንድ ፈቀደ አሉ። እናም በዓለማችን ትልቅ ወንዝ ታላቅ ግድብ ተገነባበት። ታሪክና ትውልድም አለ። እነሆ ትውልድ ሁሉ ሲያመሰግንህ የሚኖር ይሆናል። አንተ ይህንን ከተረት ወደ እውነት የቀየርህ መሪያችን ሆይ፣ የኢትዮጵያ ህዝብ ስለ አባይ ወንዝ የነበረውን ቁጭት አባይነህና አባይነሽ እያለ ልጆቹን ከመሰየም አባይ አባይ እያለ ከማዜም ወጥቶ የአባይ ወንዝን ለልማትና ለራሱ እንደሚጠቀም አሳይተሃልና የክፍለ ዘመኑ ክስተት ነበርህ። የአባይ ልጅ ውሃ አይጠማውም ብለህ ከዚህ በኋላ ግንድ ይዞ የሚጓዝ ማደሪያ አልባም አይደለም በሚል ቤቱን ጉባኤ ያደረግከው ታላቅ ሰው ሆይ መሪያችን ነበርክ ስንል ኩራት ልባችንን ይሞላዋል። ኢትዮጵያን የሚጠሉ የራሳቸውን አሻራ ማስቀመጥም የማይችሉ ሁሉም ቢራወጡ የማይፈነቅሉት ግዙፍ አለት በዚያ በኢትዮጵያ ምዕራባዊ ጫፍ አስቀምጠሃልና መታወሻህ ነው ሲል ይመዘግበዋል። የህዳሴ ግድብ የመለስ ዜናዊ የአእምሮ ውጤት፣ የአመራር ብቃት ማሳያ፣ የዲፕሎማሲ ችሎታ ማረጋገጫ፣ የአገር ፍቅር ምስክር፣ የልማት አርበኛነት አሻራ ሆኖ የኖረና የሚኖር ነው። የአድዋን ድል ከአጼ ምኒልክ ትከሻ ላይ ሲፋቅ ቢውል እንደማይነሳው ሁሉ የኢትዮጵያ አየር መንገድና ዘመናዊነት ከአጼ ኃይለ ሥላሴ ጋር ሲዘከር እንደሚኖረው ሁሉ ታላቁ የኢትዮጵያ ህዳሴ ግድብ ከመለስ ዜናዊ አስረስ ስም በፊትና ኋላ ደጋግሞ የሚዘከር የሚነሳም መስታወት ነው። የራሳቸውን አሻራ ለማስቀመጥ የሚያስችልን አእምሮ ያልታደሉ፣ ጠቅላይ ሚኒስትርነትን ሚሊዮን ወገኖቻቸውን ለመግደል ብቻ የሚገለገሉ፣ አንዳች የሚታወሱበት ነገር የሌላቸው የዘመናችን አብይ አህመዶች 65% አልቆ የተሰጣቸውን ግድብ ቀሪውን 35% ለማጠናቀቅ 7 ዓመትም አልበቃቸው። በ7 ዓመታት ውስጥ 35%ውን ሳይጨርሱ የቀሩበት ምክንያት ወደፊት በወንጀል የሚያስጠይቃቸው ግብጽ ድረስ ሄደው በመማል ከግድቡ ላይ 1300 ሜጋዋት የቀነሱበት የአገር ክህደት ጥፋት በፍርድ ቤት የሚያቆማቸው፣ የስመኘው በቀለን ሕይወት የቀጠፈው ማን ነው በሚልና 74 ሜትር ኪዩቢክ ውሃ እንዲይዝ ዲዛይን የተደረገን ግድብ ለግብጽ ሲባል ከ40 ቢሊዮን ሜትር ኪዩቢክ በላይ እንዳይዝ ያደረጉበት ብሔራዊ ወንጀል ዘብጥያ የሚያስወርዳቸው የዘመኑ ጠቅላይ ሚኒስትር በዳንኤል ክብረት የሚመራውን የሚዲያ ሰራዊታቸውን አሰማርተው በህዳሴ ግድብ ፊት ጀግና ለመባል እየሞከሩ ነው። ዳንኤልና አዝማቾቻቸው ውስብስቡ የአባይ ፖለቲካና ዲፕሎማሲ እንዲሁም ፕሮጀክቱ ተረት አይደለምና ሊገባቸው አይችልም፣ እንቆቅልሽም አይደለምና አይረዱትም። ግን አለቃቸው በህዳሴ ግድብ ጉዳይ ወደፊት በወንጀል የሚጠየቁ እንጂ ዛሬ ስልጣን ስለያዙ የሚወደሱ አይሆኑም። ለዚያውም የኃይል ማመንጨት አቅሙ እንዲቀንስ ውሃ የመያዝ መጠኑ እንዲያሽቆለቁል ያደረጉትን ግድብ 35% ግንባታውን ለማጠናቀቅ ግብጽ እንኳን ስሪው ብትባል 7 ዓመታት የሚፈጅባት አይሆንም። በቀደመው ጊዜ የህዳሴ ግድብ 65% የደረሰው አያሌ የቤት ልማት፣ የፍጥነት መንገድ፣ የዩኒቨርሲቲ፣ የኢንዱስትሪ ፓርክ፣ የባቡር መንገድ፣ የመስኖ ግድብና መሰል ትላልቅ ፕሮጀክቶች እየተገነቡ ነበር። አብይ አህመድ ግን ከህዳሴ ግድብ ውጪ አንዳች ሀገራዊ የልማት ፕሮጀክት በሌለባት ኢትዮጵያ ላይ 35% ለማጠናቀቅ 7 ዓመታትን ፈጁ። በዚህ ዝግጅት የምንመለከተው ሁለት ተያያዥ ጉዳዮችን ነው። የግድቡን ወላጅ አባት መለስ ዜናዊን በልዩ ሁኔታ አስታውሰን ከቶ ይህንን ግድብ የመገንባት እቅድ ወደ አእምሯቸው እንዴት መጣ? ለምንስ ይህንን አሰቡ? ማንንስ ተማምነው ይህንን ነገር ጀመሩ? ደግሞስ ካልጠፋ ቦታ እዚያ ሱዳን ጫፍ ጉባ ወረዳ ላይ እንዲሰራ ለምን አደረጉ? ሳሊኒስ እንደተመረጠ የሚሉትን ጥያቄዎች በቅጡ እናነሳለን። ከዚያም እሳቸው አንድ ሚኒስትርና ጥቂት ኢንጂነሮች ብቻ ለ4 ዓመታት በሚስጥር ስለያዙት አንድ ድብቅ ፕሮጀክት እንነግራችኋለን። ያ ሚኒስትር ማን ነው? እንዴትስ ይህንን ድብቅ ሚስጥር የማወቅ ዕድል አገኘ? የሚሉትንም እናብራራዋለን። ከዚህ ጋር በተገናኘ ደግሞ አብይ አህመድ በግድቡ ላይ የጀመሩት ጥቃት ከበዓለ ሲመታቸው ዋዜማ አንስቶ እንደነበር የሚያሳይ እስከዛሬም ያልተሰማ ጉዳይ ወደ እናንተ እናደርሳለን። ከዚያ በፊት ግን አንድ ሰው አሉ፣ ቀዳማዊ ግርማዊ ኃይለ ሥላሴ። ከዚህ የህዳሴ ግድብ ጋር በተገናኘ ስማቸውን የሚያነሱ ሰዎች ይበዛሉ። በእርግጥ የዘመናችን የጥላቻ መንጋዎች ቀዳማዊ ኃይለ ሥላሴን ደጋግመው የሚያነሱት የመለስን ሚና ለማሳነስ ብለው ነው። እንዲያም ሆኖ ንጉሱ የማይዘነጋ አሻራ አላቸው። እውነተኛውን አሻራቸውን በማስረጃ እንነግራችኋለን። አብራችሁን ስትቆዩ ከዚህ ቀደም የነበረው ትውልድ ለአገሩ የፈጸመውን ገድል በጥቂቱም ቢሆን ትገነዘባላችሁ።
ግድቡንም ራሱን የማየው በአጠቃላይ ከልማት አንጻር ነው። ህብረተሰቡ ከድህነት የመላቀቁ ሂደት ነው። ግድብ የፈለገውን ያህል ሲሚንቶ ቢደረደር ድህነትን ማስወገድ ካልቻለ፣ ልማትን ማፋጠን ካልቻለ ብዙም ትርጉም አይኖረውም። ስለዚህ ይህ ግድብ ለእኔ የሚሰጠኝ ትርጉም በጣም ትልቅ የሆነ የኢንዱስትሪ ልማት መሰረት ይሆናል። ይህ ግድብ የሚሰጠኝ ትርጉም ከጎረቤት አገሮች ጋር በደንብ ያቆራኘናል። ከአንድ ማዕድ እንደምንመገብና ስለዚህም ማዕዱን የሚበትን የሚያበላሽ ሰው በአካባቢያችን እንዳይኖር አብረን የምንከላከልበት ሁኔታ ይፈጥራል። ለዘላቂ ሰላም አንድ ትልቅ መሳሪያ ይሆናል። ከማንኛውም ታንክና አውሮፕላን በላይ የሀገራችንን ደህንነት ለመጠበቅ ያስችለናል ብዬ ነው የማስበው ይህን ግድብ።
እዚህ ንግግር ውስጥ አባይን የደፈርኩ ነኝና እልል በሉ የሚል ቀረርቶ የለም። እዚህ ንግግር ውስጥ ግድቡን ከልማት፣ ከዲፕሎማሲና ከጸጥታ አኳያ የሚተነትን እውቀት ግን አለ። ይህ ግድብ ከታንክና አውሮፕላን በላይ ኢትዮጵያን ይጠብቃታል የሚለው ብቻውን 10 ገጽ የሚያጽፍ ጉዳይ ነው። ግድቡ ከጎረቤቶቻችን ጋር ያስተሳስረናል የሚለው regional integration በሚል ርዕስ አያሌ ትንታኔ ያሰራል። ይህ ግድብ የኢንዱስትሪ ልማት መሰረት ነው የሚለውም በአርሶ አደሮች አገር በአርብቶ አደሮች ምድር እንዴት ይሆናል በሚል መሪ ጥያቄ ብዙ ሰዓት ያነጋግራል። ቁም ነገሩ ይህ እንዴት ታሰበ፣ መቼስ ታሰበ የሚለው ነው። እዚህ ጋር ኢሳያስ አፈወርቂን ምስክርነት አንጠራም። የኤርትራው አለቃ መለስ የህዳሴ ግድብን ያሰበው በ1985 ዓ.ም ነው በማለት ግብፅን ለመበቀል አስቦ የተለመው የፖለቲካ ፕሮጀክት ነው የሚለውን ታሪክ ለአብይ አህመድ ነግረዋቸው የአዲስ አበባው ሰው ይህንኑ ለብዙ ጊዜ ሲያራግቡት እንደነበር አይዘነጋም። ለዚህ ምስክሮቻችን እማኝም የምንጠቅሰው ሰነዶችንና ሰዎችን ነው። በአባይ ወንዝ ላይ አንዳች ግድብ ስለመገንባት ዝግጅት የተጀመረው በ1980ዎቹ መጨረሻ ነው የሚሉ ሰዎች እስከ 1990 ድረስ ኢትዮጵያ 90 ሚሊዮን ዶላር ቆጥባ ነበር ይላሉ። በ1988 ዓ.ም የውጭ ጉዳይ ሚኒስትሩ ስዩም መስፍን የጣሊያኑን ሳሊኒ በአባይ ወንዝ ላይ ግድብ እንዲገነባ ለማነጋገርም ወደ ሮም ተልዕኮ ይዘው ሄደዋል።
እኔ ራሴ በፈረንጆቹ 96 ላይ mission ይዤ ሄጄበታለሁ ወደ ጣሊያን ሀገር፣ ሳሊኒ ጋር ተነጋግሬበታለሁ።
87 88 ማለት ነው በእኛ።
አዎ፣ ሄደን ተነጋግረንበታል።
ከጣሊያኑ የሳሊኒ ኩባንያ ጋር የሚደረገው ድርድርና ምክክር 2 ዓመትን እንደቀጠለ ሻዕቢያ ኢትዮጵያን ወረረ። ለልማት የተያዘው ገንዘብም ለታንክና መድፍ መግዣው አለ። በዚህ መሃል የግድቡ መገንባት ተግባራዊ ከመደረጉ በፊት ግብፅ በእነ እንግሊዝ ትከሻ ላይ ቆማ የፈረመችውንና አባይን ሙሉ በሙሉ የእሷ ንብረት የሚያደርገውን የ1959ን ስምምነት ማስጣል ጥናትን ማካሄድ አስፈለገ። የአባይ ወንዝ የሁሉም የተፋሰሱ ሀገራት ንብረት ነው። ሁሉም ሀገሮች ወንዙን በፍትሐዊነት የመጠቀም መብት ላቸው የሚል መርህ የያዘ በወቅቱ የውጭ ጉዳይ ሚኒስትር ስዩም መስፍን የሚመራ እንቅስቃሴም ተጀመረ። እንቅስቃሴው የካቲት 15 1991 ዓ.ም Nile Basin Initiative የተሰኘውን የምስራቅ አፍሪካ ስብስብ አዋለደ። ከኤርትራና ግብፅ በስተቀር 10 ሀገራት በዚሁ initiative ውስጥ ተሰባሰቡ። ከ1991 ጀምሮ ለ10 ዓመት የተደረገው ድርድር በ2002 ዓ.ም. የአባይ ወንዝ የተፋሰስ ሀገራት ወንዙን በጋራና በፍትሐዊነት የመጠቀም መብት እንዳላቸው የሚደነግግ Cooperative Framework Agreement የሚባል ሕግ አወጡ። ያንን ሕግ ግብፅ ስታወግዘው ሰነበተች። ውግዘቱ እርባና አልነበረውም። ከፈረሙት 10 ሀገሮች ስድስቱ በፓርላማቸው ካጸደቁት በኋላ ይግባኝ የሌለው ሰነድ እንደሚሆን ተደራዳሪዎቹ ስምምነት ነበራቸው። እናም ኢትዮጵያውያን ዲፕሎማቶችና መሪዎች የተሰደደውን አባይ ወደ አገሩ መመለስ የጀመሩት መጀመሪያ በሕግ ማዕቀፍ ነበር ማለት ይቻላል። በ2002 ዓ.ም በእነዚያ የአባይ ተፋሰስ 10 ሀገራት መካከል አድካሚው ድርድር የኢትዮጵያን ጥቅም በሚያስከብር መልኩ ከተጠናቀቀ በኋላ ከሳሊኒ ጋር እንደገና ንግግር ማድረግ ተጀመረ። በሃይድሮ ኤሌክትሪክ ኃይል ማመንጫ ግንባታው በወቅቱ ዓለም ላይ የተመሰገነ የነበረውና የኢትዮጵያን ግልገል ጊቤ 1፣ 2ና 3 የሰራው ሳሊኒም እንደገና ምክክሩን ቀጠለ። በዚህ መሃል አቶ መለስ የቀዳማዊ ኃይለሥላሴ መንግስት ያካሄዳቸው ጥናቶች መነሻ ይደረጉ ይመርመሩም፣ ሌላ ጥናት ለማካሄድ ገንዘብ ከማውጣት የሚተርፍበት መንገድ ካለም ይፈለግ ሲሉ ባለሙያዎችን አሰማሩ። የአሜሪካ መንግስት ባለሙያና ገንዘብ መድቦ በአባይ ወንዝ ላይ ስለሚገነቡ ግድቦች ያስጠናው ጥናት ይህ በምስሉ ላይ የሚታየውና ከአሜሪካ የ reclamation ቢሮ የተገኘው መረጃ ነው። በዚህ መሰረት 1350 ሜጋዋት የሚያመነጭ ካራዶቢ የተባለ ግድብ፣ 1200 ሜጋዋት ኃይል ያቀርባል የተባለው ማቢል፣ 1620 ሜጋዋትና 1400 ሜጋዋት ያመነጫሉ የተባሉት የሜንዳያና የቦርደር ግድብ የሚል ስያሜ የተሰጣቸው ናቸው። ይህንን መነሻ ያደረገ ጥናት ኢትዮጵያውያን ኢንጂነሮችና የሳሊኒ ኩባንያም ማካሄድ ጀመሩ። ነገሩ እዚህ ጋር ሲደርስ ግን አቶ መለስ ዜናዊ ሌላ ለየት ያለ ሐሳብ አነሱ። ንጉሱ ቀዳማዊ ኃይለሥላሴ ይህንን ጥናት ማስጠናታቸው የሚያስደንቃቸው ነው። ነገር ግን ይህንን ጥናት ያጠኑት አሜሪካኖች በወቅቱ ከሶቪየት ህብረት ጋር በገቡበት ጂኦፖለቲካዊ ፉክክር ውስጥ ሆነው የራሳቸውን የበላይነት ለማሳየት እንጂ የኢትዮጵያን ተጠቃሚነት ለማረጋገጥ አይደለም። እናም ጥናቱ የኢትዮጵያ ፍላጎት የወለደው ሳይሆን የውጭ ፍላጎት ያመጣው ነውና አገራዊ ይሁን አሉ። ከዚያም ጥናቱ እንደገና ተከለሰ፣ መጠናትም ቀጠለ። ጥናቱ Project X በሚል የሚስጥር ስም እንዲያዝ ተደረገ። ይህንን የሚስጥር ስም የሰጡት መለስ በዚሁ ስም እየጠሩ ከ3 ዓመት በላይ ከጥቂት ሰዎች በስተቀር እንዳያውቁት አድርገው መያዛቸውን በወቅቱ የነበሩት ባለስልጣናት ያስታውሳሉ። Project X ተብሎ ድብቅ እንደሆነ የተደረገበት ምክንያት በጥቂቱ አቶ ስዩም እንዲህ ያስታውሱታል።
እስኪመረቅ ድረስ ግን even የመንግስት ተቋማት ሁሉም የማይመለከታቸው የሚያውቁት አልነበረም ማለት ይቻላል።
ምንድን
ምክንያቱም ተርፔዶ ያደርጉታል በብዙ መንገድ፣ ግንባታ ውስጥ እንዳትገባ የተለያዩ እንቅፋቶች ሊያጋጥሙ ስለሚችሉ አስፈላጊ ነበር። አንድ የግንባታው ከተጀመረ ያዩታል።
ከእነዚያ የ Project X ን ትክክለኛ ስያሜና ዓላማ ከሚያውቁ ጥቂት ሰዎች መካከል ኢትዮጵያውያኑ ኢንጂነሮች እነ ስመኘው በቀለ፣ የወቅቱ የውሃ ሚኒስትር አለማየሁ ተገኑና የሳሊኒ ባለሙያዎች ይጠቀሳሉ። የግድቡን የግንባታ ዝግጅት ለ3 ዓመትና ከዚያ በላይ መደበቅ ያስፈለገው ግብፅ ገና ሳይጀመር ስራው ላይ ያልተጠበቀ ተጽዕኖ እንዳታሳድር በመስጋት እንደ ብርሃኑ ነጋና ኢሳያስ አፈወርቂ ያሉ ተላላኪዎችን በጥቂት ዶላሮች ጉርሻ በብዛት እንዳታሰማራ ለመጠንቀቅ እንደነበር የወቅቱ ኃላፊዎች ያስታውሳሉ። ቀዳማዊ ኃይለሥላሴ ያስጠኑትና 1400 ሜጋዋት ያመነጫል ተብሎ Border Dam በሚል ስያሜ የሚጠራው አሁን ህዳሴ ግድብ ያረፈበት ቦታ የመጨረሻው የግንባታ ማረፊያ እንዲሆን ተመረጠ። ይህንንም ቦታ የመረጡት መለስ ዜናዊ ራሳቸው ሲሆኑ ምክንያትም ነበራቸው።
የመጀመሪያ አማራጭ የነበረው የጎሐጽዮን እና ደጀን መሻገሪያው አሁን ያለው ዋናው፣ ከዛ ወረድ ብሎ የሙገርና ወንዝ ጅረት አባይ ከገባበት በኋላ ጥሩ ቦታ ነው።
ደጀን ዋናው ድልድይ ማለት ነው። ገባሩ የሚገባበት
ከፍተኛ ውሃ መያዝ የሚችልበት ከፍታ ስላለው ጥሩ ያገኛል ተብሎ እዛ ነበር የታሰበው። እኛው ግን ለምን በዚህ እንጀምራለን? ግብጾቹ ይግባቸው። አሁን ፍላጎታችን የኃይል ማመንጫ ግድብ መስራት ነው። ለእነሱ አሳማኝ የሚሆነው የመጨረሻው ይቻላል ሊገነቡ ይችላሉ ተብለው በ60ዎቹ ከተጠኑት ግድቦች ሊገደቡ ይችላሉ ከተባሉት የመጨረሻውን እንውሰድ ተባለ። ቤኒሻንጉል አሁን የተያዘው አሁን 40 ኪሎ ሜትር አካባቢ ነው ከድንበር የሚወጣው።
የጉባው ማለት ነው።
ይሄ ለግብጾችም ትልቅ መልእክት ይሰጣቸዋል። እኛ እነሱን ለመጉዳት አይደለም እየተነሳ።
የእርሻ መሬት ስለሌለ እዛ አካባቢ።
አዎ፣ የእርሻ መሬት ብዙ የሚለማ ነገር ስለማይሆን ብንጠቀምበትም ትንሽ ነው ሊሆን የሚችለው።
ይህ ሁሉ ከሆነ በኋላ ከ2003 ዓ.ም የመጀመሪያ ወራት አንስቶ ከሳሊኒ ኩባንያ ጋር የኢትዮጵያ መንግስት የሥራ ስምምነት አደረገ። ወዲያውኑም ማሽነሪዎችን፣ ባለሙያዎችንና ለግንባታው የሚያስፈልጉትን መሳሪያዎች ማጓጓዝ ጀመረ። እንዲያም ሆኖ ድብቁ ፕሮጀክት ኤክስ በይፋ ማንነቱ አልተገለጠም። የግንባታ መሳሪያዎች፣ የጸጥታ ጥበቃዎች፣ የጥርጊያ መንገድ ስራዎች በ2003 የመጀመሪያ ወራት ሲከናወኑ ቆዩ። በመጨረሻም መጋቢት 24 2003 ዓ.ም ዕለተ ቅዳሜ ፕሮጀክት ኤክስ ሚሊኒየም ግድብ ተብሎ ተገለጠ።
ኢትዮጵያ በራሷ ጥረትና በልማት አጋሮቿ ድጋፍ ድህነትን በአፋጣኝ እያሸነፈች በእድገት ጎዳና መረማመድ ከመጀመሯ በፊት በቆየው ድህነታችን ምክንያት በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ይሁንና ዕድሜ ለታታሪው ሕዝባችን ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
እዚህም ንግግር ውስጥ እኔ ጀግናው አባይን ደፈርኩት የሚል ቀረርቶ የለውም። ይህ ህዝብ አያደንቀኝም አያመሰግነኝም የሚል ስድብም የለም። ዕድሜ ለታታሪው ህዝባችን የሚል በአገር ህዝብ የመመካት፣ በሚመሩት ህዝብ የመኩራት ልበ ሙሉነት ግን አለ። ለመሆኑ መጋቢት 24 2003 ዓ.ም ለምን የፕሮጀክት ኤክስ ወደ ሚሊኒየም ግድብ ይቀየር ዘንድ ያ ቀን ተመረጠ የሚል ጥያቄ ያነሳንላቸው አንድ የቀድሞ መንግስት ኃላፊ የተለየ ምክንያት አልነበረውም። ይጠበቀው የነበረው ሳሊኒ ነው። ግንባታውን ለመጀመር የሚያስችሉትን ስራዎች ማሽነሪዎችና ባለሙያዎች አጠናቆ አሁን መጀመር እንችላለን እስኪል ድረስ ረዘም ያለ ጊዜ አስፈልጎ ነበር። በዚያ በመጋቢት ወር 2003 ዓ.ም 24ኛው ቀንም ላይ የግድቡ መጀመር ይፋ ሆነ ብለዋል። ከዚያ በፊት በነበሩት ጥቂት ሳምንታትም ግንባታው ተጀምሮ ነበር። ሳሊኒ ኩባንያ የተመረጠው ደግሞ አንድም በኢትዮጵያ ውስጥ ሶስቱን የጊቤ ፕሮጀክቶች በስኬት ሰርቶ ስላጠናቀቀ፣ ሁለትም በወቅቱ ዓለም ከነበሯት የውሃ ኃይል ማመንጫ ሰሪ ተቋማት ዋናው ስለነበር ነው ሲሉ አክለዋል። ይህ የአባይ ልጅ ውሃ አይጠማውም በሚል የተካሄደን የአንድ ትውልድ የአንድ አርቆ አስተዋይ መሪ የእጅ ስራ የእኛ ነው ለማለት የሚዳዳቸው የዘመናችን ገዢዎች ግን በህዳሴ ግድብ ላይ ከግብፅ እኩል ጥቃት መሰንዘር የጀመሩት ግድቡ በተወለደበት በመጋቢት 24 ቀን ጀምሮ ነው። በ2010 ዓ.ም መጋቢት 18 የኢህአዴግ ሊቀመንበር የተደረጉት አብይ አህመድ ጠቅላይ ሚኒስትር ሆኜ መሾም ያለብኝ መጋቢት 24 ነው ብለው ከወሰኑባቸው ምክንያቶች አንዱ የእሳቸው የንግስና ቀን በግድቡ ምስረታ ዕለት ጥላ እንዲያጠላ ነበር፣ ከግድቡም በልጦ ለመታየት ነበር የሚሉ አንድ የመንግስት ሚዲያ የቀድሞ ስራ አስኪያጅ በዚህ ዓመት የህዳሴ ግድብን መጀመር ሰባተኛ ዓመት ለማክበር ብዙ ዝግጅት አድርገን ነበር። ባለሙያዎችን ወደ ጉባ ልከንም የቀጥታ ስርጭት ለማድረግ ተሰናድተን ነበር። ይሁን እንጂ ይህንን ሁሉ ትተን ፓርላማ ውስጥ የሚደረገውን የአብይ ሹመት ብቻ እንድናስተላልፍ በአባዱላ ገመዳና በሌሎች ኦህዴዶች ታዘዝን ይላሉ። ሌላ ባለስልጣን ደግሞ አብይ እናቴ የተናዘዘችልኝ ንግስና በመጋቢት 24 2010 መከናወን አለበት ያሉበት ምክንያት ራሳቸውን ከግድቡ በላይ ለማስቀመጥ ነበር። በህዳሴ ላይ እሳቸው ዘመቻ የከፈቱትም በተሾሙ ዕለት ጀምሮ ነው። ከዚያ በሚቀጥለው ዓመት ከህዳሴ ግድብ ስምንተኛ ዓመት ይልቅ የእሳቸው አንደኛ የንግስና ዓመት ሲወራለት ከረመ። ሁለተኛውን የንግስና ዘመናቸውን ግን ድግሱን ኮሮና ደበዘዘባቸው። ከዚያ በኋላም ህዝቡም እሳቸውን ከልቡ እያወጣ ስለሄደ እንኳን የንግስና ቀናቸውን እሳቸውንም ማስታወስ አይፈልግም ይላሉ። ዕድሜ ለታታሪው ህዝባችን በሚል አገራዊ እምነት የተጀመረውን ግድብም ይህ ህዝብ ለግድቡ ያዋጣው ኢምንት ነው፣ 10%ም አላዋጣም። የኢትዮጵያ ህዝብ በጠቅላላ እኔን ለማድነቅ አይኑን የማይገልጥ ነው፣ ግድቡ ለፖለቲካ ፍጆታ ተብሎ የተጀመረ ነው ወዘተ እያሉ ህዝቡንም ግድቡንም አጣጣሉት።
ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ፣ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው 10%። እንደው ህዳሴን ጀምራችሁ ጨርሳችሁ እናንተ እኛንም ብላችሁ እያሰባችሁ እንዳይሆን ብዬ ነው።
የኢትዮጵያ ሕዝብ አይኑ እንዲገለጥ፣ ልቦናው እንዲከፈት ከከፍተኛ ማሳሰቢያም ጭምር ነው። አሁን የማነሳውን ሀሳብ የማነሳው ኢትዮጵያ ውስጥ እድገት ሳይሆን miracle ነው ያለው።
ለውጡ በእያንዳንዱ ጓዳ ውስጥ የፈታቸው ጉዳዮች በጣም በርካታ ናቸው። ወይም እኛ አልተናገርናቸውም ወይም እናንተ ማየት አልፈለጋችሁም።
እናንተ ሲባል ድፍን ኢትዮጵያ ማለት ነው። እናንተ ብቻ አይደላችሁ።
እንዲህ ያሉትን በህዳሴ ግድብ ላይ ወደፊት የወንጀል ተጠያቂነት የሚጠብቃቸውን መሪ ነው እንግዲህ እንደ ዳንኤል ክብረት ያሉ ድቁናቸውን ለቄሳር ምስር ወጥ የለወጡ ኤሳውያን አብይ ደረሰለት እያሉ ሊያቆነጁ የሚከጅላቸው። ለብሔራዊ ጥቅምና ለህዳሴ ግድቡ ደህንነት ስንል እጃችን ላይ የደረሱንን መረጃዎች ሁሉ ይፋ ከማድረግ ለጊዜው እንቆጠባለን። ግን ጥቂት ጥያቄዎችን ለኤሳውያን እናለቃቸው። የህዳሴ ግድብ 74 ቢሊዮን ሜትር ኪዩቢክ ውሃ እንዲይዝ የታቀደውን ስለምን 40 ላይ እንዲቆም አደረጋችሁት? ሊተከሉ ከሚገባቸው 16 ተርባይኖች አሁን ስንት ተርባይን በግድቡ ላይ አስቀምጣችኋል? ከአሜሪካ መንግስት ጋር ተነጋግራችሁበት የነበረው የ38 ቢሊዮን ሜትር ኪዩቢክ ውሃና የ10 ቢሊዮን ዶላር ጉዳይ ምንድን ነበር? ጥያቄዎቹ እነዚህ ናቸው። እነ ዳንኤል ክብረት ሆይ ከታሪክና ከህሊና እናጥፋቸው፣ የሰሩትን ነገር ሁሉም ትዝ እንዳይለን እናውድመው የሚለው ንግግራችሁ የማይንደው አንድ ሕያው ሐውልት በጉባ ተራሮች ስር በአባይ ወንዝ ሸለቆ ውስጥ በመለስ ዜናዊ ቆሟልና የእናንተ አለቃ የሚታወሱበት legacy ሚሊዮን ገዳይ፣ ሚሊዮን አፈናቃይ፣ አገር ሻጭና ለግብፅ ሄዶ የማለ የመጀመሪያው መሪ በሚል ነው። የኢትዮጵያውያን ምኞትና ጸሎት ግብፅ ሄዶ አገራችንን ምሎ የማይሸጥ፣ የልማትና የሰላም ስራችን ላይ የማይዘምት፣ በአባይ ወንዝ ላይ የተሰራን ግድብ መዳፍ እየመታ ምሎ 1300 ሜጋዋት የማይቀንስ አንድ ሌላ መሪ ስጠን የሚል ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።